የሳጥናኤል ጎል ኢትዮጵያ ቁጥር 3። ደራሲ ፍስሐ ያዜ። የህትመት ዘመን 2011 ዓመተ ምህረት። ተራኪ በህብረት ባዩ። መግቢያ። የዚህ መጽሐፍ የመጀመሪያ ክፍል በ2007 ዓመተ ምህረት የሳጥናኤል ጎል ኢትዮጵያ በሚል ርዕስ ለህትመት በቅቶ ለአንባቢያን የደረሰና አሁንም ድረስ እየተዳረሰ ያለ ነው። ተከታዩ ክፍልም የሳጥናኤል ጎል ኢትዮጵያ ቁጥር 2 በሚል ተመሳሳይ ርዕስ በ2009 እና 10 ዓመተ ምህረት ለህትመት በቅቶ ወደ አንባቢያን የደረሰና አሁንም ድረስ እየተዳረሰ ያለ ነው። ይህኛው መጽሐፍ ደግሞ የእነዚያ ሁለት መጽሐፍት ተከታይ ክፍል ሲሆን በቀደመው ርዕስ ነገር ግን ቁጥር 3 የሚል ተጨምሮበት በ2011 ዓመተ ምህረት ለህትመት የበቃ ነው። በመሆኑም ይህን መጽሐፍ ከማንበባችሁ በፊት ቁጥር አንዱንና ቁጥር ሁለቱን ቀድማችሁ ብታነቡ የተሻለ መሆኑን መጠቆም እፈልጋለሁ። በዚህ መጽሐፍ ውስጥ አልፎ አልፎ በየጽሑፉ ጣልቃ ከዚህ ቀደም እንደተገለጸላችሁ የሚል አረፍተ ነገር ከገጠማችሁም ያ ማለት በመጀመሪያውና በሁለተኛው መጽሐፍ በሰፊው የተብራራ ታሪክ ነው ማለት መሆኑን ከወዲሁ ተገንዘቡ። በዚህና በቀደሙት መጽሐፍት ውስጥ በየጉባኤው በሚደረጉ ገለጻዎች ላይ አንዳንድ ሃይማኖታዊና ሌሎች ጉዳዮችን የሚመለከቱ መጣረሶች ቢኖሩ ያ የጂ20 አገራት መሪዎችና የቫቲካኑ ጳጳስ እንዲሁም የኔፍሊም ድቅል የሆኑት የእንግሊዝ ንግስትና የዓለማችን ቢሊዮነሮች ተሰብስበው ስለ ኢትዮጵያ ሲዶልቱ የተናገሩት እንደወረደ ስለሰፈረ መሆኑን ከወዲሁ ማሳወቅ ፈልጋለሁ። መልካም ንባብ። ቤልጅየም ብራሰልስ፣ November 13 2014 እንደ አውሮፓውያን አቆጣጠር። በቤልጅየም ዋና ከተማ ብራሰልስ ውስጥ በሚገኘው ሰፊ ቀይ አዳራሽ ውስጥ የጂ20 አገራት መሪዎች በደማቅ ቀይ ልብሶቻቸው እንደደመቁ ቦታ ቦታቸውን ይዘው ተቀምጠዋል። ከእነርሱ ፊት ለፊት ደግሞ ሌሎች 44 ሰዎች ክብ ሰርተው ባሉ ወንበሮች ዙሪያ በተመሳሳይ ቀይ አልባሳት ደምቀው ተቀምጠዋል። እነዚህ 44 ሰዎች በየዘርፉ የተሰማሩ የዓለማችን ታዋቂና ተጽዕኖ ፈጣሪ የሚባሉ ሰዎች ሲሆኑ ከተለያዩ ዓለም አቀፍ ተቋማት፣ ቡድኖችና ማህበራት ተወክለው የመጡ ናቸው። የአውሮፓ ህብረት ባለስልጣናት፣ የአውሮፓ ነገስታት ቤተሰቦች፣ ታዋቂ የዓለማችን ቢሊዮነሮችና ድብቅ ትሪሊየነር ቤተሰቦች፣ የረቂቅ ቴክኖሎጂ ውጤት ግኝት ባለቤቶች፣ የዓለማችን በሽታና ወረርሽኝ አምራች ኩባንያ አመራሮች፣ ታዋቂ የሥነ ጥበብና የኪነ ጥበብ ሰዎችን ወክለው የተገኙ አስፈጻሚዎች፣ ከዓለም ጤና ድርጅት፣ ከዓለም ገንዘብ ድርጅት፣ ከዓለም ምግብ ድርጅት፣ ከተባበሩት መንግስታትና ከግብረ ሰዶማውያን ማህበር እንዲሁም ከዓለም የሃይማኖት ድርጅቶች ተውጣተው ተወክለው የመጡ አመራሮች በጋራ የተሳተፉበት ዝግ ጉባኤ ነበር። በአዳራሹ ውስጥ ከታላቋ ሌባ ከብሪታንያ ንግስት፣ ከቫቲካኑ ጳጳስና ከጂ20 አገራት መሪዎች ጋር አጠቃላይ 66 ሰዎች ይገኛሉ። በዚህ ዝግ ጉባኤ ላይም ኢትዮጵያን የሚመለከቱ በርካታ ጥያቄዎች ተነስተው ሰፋና ዘርዘር ያለ ምላሽ አግኝተዋል። ይህን ጉባኤ ከሌሎች ዝግ ጉባኤዎች ለየት የሚያደርገው ደግሞ እነርሱ ያልተጠበቀ ድንገተኛ ክስተት ወይም surprise በሚሉት አስደንጋጭ ክንውን የተጠናቀቀ ጉባኤ መሆኑ ነው። በተለያዩ የመንግስት የኃላፊነት ዘርፎች ተመድበው ይሰሩ የነበሩና ለትምህርት ወደ ውጭ አገር የሄዱ ኢትዮጵያውያንን ቀደም ብለው መልምለው ለሲአይኤ አስረክበዋቸው ነበር። እነዚህ ከየዘርፉ የተመለመሉ ኢትዮጵያውያንም በሲአይኤ አማካኝነት በቂ የሆነ ትምህርትና ስልጠና ሲሰጣቸው የቆዩ ሲሆኑ በጉባኤው መጠናቀቂያ ላይ ድንገት በንግስቲቱ ተጋብዘው ወደ መድረኩ በመውጣትና ለተሰብሳቢዎች ንግግር በማድረግ በንግስቲቱ የተመራውን ጉባኤ በግርምት እንዲጠናቀቅ አድርገዋል። እነዚህ አዲስ ምሩቆች የተሰጣቸውን ተልዕኮ በታማኝነት ለማከናወን ቃል ኪዳናቸውን ፈጽመው የተሸኙበት ጉባኤ ነበርና በእርግጥም ከሌሎች ዝግ ጉባኤዎች ለየት ሊል ችሏል። በዚህ በብራሰልሱ ዝግ ጉባኤ የዓለማችን የመጨረሻው የቴክኖሎጂ ውጤት እንደሆነ የተነገረለትና በሰከንድ 666 sextillion ጥያቄዎችን አሰላስሎ መመለስ ስለሚችለው ማክሮ 6 ስለተባለው የዓለማችን ግዙፍ ኮምፒውተር ባለሙያው ሙሉ ማብራሪያ በመስጠት ተሰብሳቢዎቹን ካስደመመ በኋላ፣ ነገር ግን ይህ ወደፊት የዓለምን ሕዝብ ብቻውን ይቆጣጠራል፣ ያዛል፣ ይመራል የተባለው ማክሮ 6 የኢትዮጵያን ቋንቋ መተርጎም አለመቻሉን ነግሮ የጉባኤውን ታዳሚዎች ካበሳጨና ካስኮረፈ በኋላ ሌሎች የየዘርፉ አመራሮችና ተጠሪዎችም በተመሳሳይ መልኩ በየተሰማሩበት ዘርፍ ምን ምን ተግባራት እንዳከናወኑና ምን አይነት ዝግጅት እንዳደረጉ በየተራ ሪፖርታቸውን አቅርበዋል። በሪፖርታቸውም ኢትዮጵያን በየዘርፉ ለማጥመድ ምን ያህል እንደተዘጋጁና ምን ለመስራት እንዳቀዱ በሰፊው አብራርተዋል። ከዚህ ቀደም በጳጳሱ ሰብሳቢነት በተካሄደው ዝግ ጉባኤ 666 ትሪሊየን ዶላር ስለተመደበለት ስለ ውስጥ ለውስጡ አስደናቂና ለማመን የሚቸግር የተባለለት የድንቅ ከተማ ግንባታን ለማከናወን ስለመዘጋጀታቸውና ስለሚጠብቃቸው የቤት ሥራ በሰፊው እንደተብራራ ሁሉ በዚህ ጉባኤ ደግሞ ስለ ውጩ ግንባታና የውስጥ ግንባታውን ከውጩ የቴክኖሎጂ ከተማ ግንባታ ጋር እንዴት አድርገው ለማስተሳሰር እንዳሰቡ፣ ለዚህ የሚረዳቸውን ሰፊ መሬት በምን ዘዴ እንደሚወስዱ የሚገልጽ እቅዳቸውን ይፋ ያደረጉበት ጉባኤ ሆኗል። ይህንንም ሕጋዊ የመሬት ወረራና አፈጻጸም ብለው የሰየሙት ሲሆን የአገሪቱ አንድ አራተኛ የመሬት ክፍል የግድ እንደሚያስፈልጋቸው፣ በቅርቡም በቁጥጥር ስር እንደሚያደርጉት፣ የአገባቡ ሚስጥር እንዴት እንደሚሆንና አገሪቱን በየአቅጣጫው እንዴት አድርገው እንደሚከቧት፣ አፈጻጸሙም ምን መምሰል እንዳለበት ለጉባኤው ተሳታፊዎች ይፋ ሲያደርጉ ውለው ያመሹበት ጉባኤ ነበር። የዚህ ዝግ ጉባኤ ዋና ሰብሳቢ የሆኑት አሮጊቷ የእንግሊዝ ንግስትም ከራሳቸው ማብራሪያና ገለጻ በኋላ ከተሰብሳቢዎች ለተሰነዘሩ ጥያቄዎች ምላሽ መስጠታቸውን ቀጥለዋል። የጂ8 ሀገራት መሪዎች ጥያቄዎቻቸውን አቅርበው በቂና አጥጋቢ ያሉትን ምላሽ ከሰጡ በኋላም በጂ20 ቡድን ለተካተቱ አገራት መሪዎች እድል ወደ መስጠት ማምራታቸው ይታወሳል። ተከታዩን እድል የሰጡትም ለአውስትራሊያው መሪ ነበር። ቀጥል አሉት እጃቸውን ወደሱ እየጠቆሙ። አመሰግናለሁ ንግስቶይ፣ ክብር ለልዑላችን ይሁን እላለሁ። ከዚህ ቀደም በጳጳሳችን ይፋ የተደረገልን የውስጥ ለውስጡ አስደናቂ ከተማ ነበር። የውጭ ክፍሉ ሁኔታ የግድ አስፈላጊ እንደሆነ ባምንም ይህን ያክል ከባድ ስራ እንዳለብንና ሰፊ ቦታ መውሰድ እንደሚጠበቅብን አልተረዳሁም ነበር። በክቡርነቶ ገለጻ እንደተረዳነውና ጥናቱንም እንዳየነው ከሆነ ግን የውስጡን ያህል ግዙፍና ረቂቅ ፕላን ባይሆንም እጅግ ሰፊ ስራ በላይ ክፍሉ እንደሚጠብቀን ነው። ይህ ሲሆን ደግሞ የግድ ወደ አገሪቱ ግዙፍ ግዙፍ ካምፓኒዎች መግባት ሊኖርባቸው ነው። ወደዚያች ሀገር እንዲሄዱ የተመረጡ የተባሉት ድርጅቶች ግን ጥቃቅንና በቀላል ኢንዱስትሪ ዘርፍ የተሰማሩ ናቸው። እነዚህ ወደ ኢትዮጵያ የሚገቡት ታዋቂና ዓለም አቀፍ ድርጅቶች የተመረጡበት ምክንያትና መስፈርት ምንድን ነው? ለምንስ ተመረጡ? የተጠቀሱት ታዋቂ ድርጅቶች ሁላችንም በግልጽ የምናውቃቸው ተራ አልባሳትና ጨርቃጨርቅ የሚያመርቱ ናቸው። ሌሎችም ተራ የአውቶሞቢል መገጣጠሚያ ኩባንያዎች ናቸው። በዚህ ሰፊ ፕሮጀክትና ረቂቅ የቴክኖሎጂ ግንባታ ሂደት እነዚህን ተሽከርካሪና ጨርቃጨርቅ አምራች ድርጅቶች ወደዚያች ሀገር መላክ ለምን አስፈለገ? ይህ ምንም ስሜት የሚሰጥ ነገር አይመስልም። It doesn't make sense ሲል አጣጣለውና ወይስ ቦታውን ይዘው እንዲቆዩ ተፈልጎ ነው? ይህ ጉዳይ ሰፋ ተደርጎ ቢብራራልን እላለሁ። አመሰግናለሁ ሲል ጥያቄውን አቅርቦ ተቀመጠ። ንግስቲቱ የምጸት ፈገግታ እያሳዩ በሰፊው መድረክ ላይ ወዲያ ወዲህ ሲንሸራሸሩ ቆዩና ምላሽ ወደ መስጠት አመሩ። አዎ ተሳክቶልናል ማለት ነው። ምንም ስሜት የሚሰጥ ንግግር ያልሆነው ነገሮች ምንም ስሜት የሚሰጡ እንዳይሆኑ አድርገን ስለምንሰራ ነው። ምንም ስሜት ሊሰጥህ ያልቻለው ነገሮችና ንግግሮች ምንም ስሜት የሚሰጡ ሆነው እንዳይገኙና እንዳይታሰቡ ቀለል ተደርገው እንዲታዩ አድርገን ስለምንሰራ ነው። እንዳንጠረጠር ስለምንጠነቀቅ ነው። ተመልከቱ ክቡራን፣ ይህ የምታዩት በሁለተኛው የዓለም ጦርነት ወቅት ድቅል በሆነና የኛ ቤተሰብ በነበረ ባለሙያ የተጀመረና የተሰራ አውቶሞቢል ነበር። ከዚያ ጊዜ ጀምሮ ባለሙያው ኩባንያውን አቋቁሞ የምድር ላይ ተሽከርካሪዎችን ሲያመርት የኖረ፣ በሂደትም ምርቱን እያሻሻለ የቀጠለ፣ ታዋቂነትንና ተወዳጅነትን እንዲሁም ዓለም አቀፍ ዝናን ማትረፍ የቻለ የአውቶሞቢል አምራች ኩባንያ ነው። የዓለም ሕዝብ ይህን company ዛሬ ድረስ ጠንቅቆ ያውቀዋል። የሚያውቀው ግን በዚያች በደከመች ተሽከርካሪው ጀምሮ በየጊዜው ሞዴሉን እያሻሻለ በመጣ ተራ የአውቶሞቢል አምራች ኩባንያነቱ ብቻ ነው። ዛሬ ላይ የደረሰበትን ደረጃ ከእኛና ከክቡራን አባላቶቻችን ውጪ ማንም አያውቅም። የዓለም ሕዝብ አይቶት የማያውቀውና ቢያየውም ምንነቱን መለየትና መገመት የማይችለውን ምርት ማምረት ከጀመረና ወደ አስደናቂ የቴክኖሎጂ ሽግግር ውስጥ ገብቶ እነዚህን አይነት ተወንጫፊ የሰማይ ላይ ተዋጊ ተሽከርካሪዎችን መስራትና ማምረት ከቀጠለ ግን ብዙ ቆይቷል። በሚስጥር ይዘን አቆይተነው እንጂ ቮልስዋገንም ሆነ ሃዮንዳ እንዲሁም ሌሎች የምድር ላይ መጓጓዣ አምራች ኩባንያዎች በዚህ ዘመናዊ ምርታቸው ሳይወሰኑ በልዑላችን መልካም ፈቃድ በተገኘ የረቂቅ ጥበብ ልገሳ እነዚህን አስደናቂና አብረቅራቂ የህዋ ላይ ተሽከርካሪዎችን ወደ ማምረት ከመሸጋገር አልፈው በሰከንድ 300,000 ኪሎ ሜትሮችን መጓዝ የሚችሉ የ space ና የጠፈር ላይ መጓጓዣ መገልገያዎችን በማምረት ላይ የሚገኙ የዓለማችን ዋናዎቹ ኩባንያዎች ናቸው በማለት በሰፊው የግድግዳ ላይ ዘመናዊ screen ውስጥ እንደ መንኮራኩር የሚወነጨፉና አይነትና ቅርጻቸውን እንዲህ ነው ብሎ ለመግለጽ የሚቸግሩ እጅግ ፈጣንና ዘመናዊ ተወንጫፊ ተሽከርካሪዎችን በብርሃን ፍጥነት ጅው ጅው ውር ውር ሲሉ አሳዩአቸው። በዚህ አስገራሚ ትዕይንትም በሀያል አገራት መሪዎች በኩል የመገረም ገጽታ ሲነበብ፣ በባለሀብቱና በሌሎች ተሰብሳቢዎች በኩል ግን የደስታ ፈገግታ ነበርና የሚስተዋለው። ከፊሎቹ ተሰብሳቢዎች ለእነዚህ ምርቶች እንግዳ አለመሆናቸውን ለመረዳት ተቻለ። ረዘም ላሉ ደቂቃዎች እነዚህን የቮልስዋገንና የሃዮንዳይ አርማ ያላቸው ተወንጫፊ አውቶሞቢሎች ሲያሳዩአቸውም አዳራሹ ፈጥኖ ባላቋረጠ የአድናቆት ጭብጨባ ደመቀ። ጭብጨባው ቶሎ እንደማያቋርጥ የተረዱት አሮጊቷ የእንግሊዝ ንግሥት በጭብጨባው መሃል ጣልቃ ገብተው ገለጻቸውን ቀጠሉ። የዓለም ሕዝብ በነናሳ ይፋዊ ሥራ ይደነቃል። ከነርሱ በላይ ብቃት ያላቸውን ካምፓኒዎች በቀድሞ ስራቸው ብቻ እንዲታወቁና በዚያው ተወስነው እሱኑ በሞዴል እያሻሻሉ ስራቸውን ቀጥለው ያሉ መስለው እንዲቆዩ አድርገን እንጂ ብዙዎቹ የዚህ ህብረትና የልዑላችን ዓላማ ደጋፊና አስፈጻሚ ናቸውና ከፒራሚዳችን በተቀዳና ከፒራሚድ ቤተሰቦቻችን ጋር በተደረገ የልምድ ልውውጥ አማካኝነት የ space ሳይንስና ቴክኖሎጂ ውስጥ የተካተቱ አስገራሚ ደረጃ ላይ የደረሱ የወደፊቱን መንፈሳዊ ጦርነት ለማገዝ የሚችሉ አስደናቂ አስደናቂ ምርቶቻቸውን የዓለም ሕዝብ ባላወቀበት ሁኔታ ማምረት የቻሉ ናቸው። ይህ እንግዲህ አንድ ተራና የተለመደ አውቶሞቢል አምራች ኩባንያ እንደሆነ የሚታወቅ ድርጅት ሆኖ ነው እንዲህ ያስገረማችሁ። እነ ናሳ በሚስጥር የት ደረጃ እንደደረሱ ብናሳያችሁ ደግሞ ውስጣችሁን አብርታችሁ ካልሆነ በቀር ልትረዱት ስለማትችሉ እሱን እናቆየው። ለጊዜው ግን እነዚህን ኩባንያዎች ተዋወቋቸው አሉና በኩራት ሁለት እጆቻቸውን በግብዣ መልክ ወደ ስክሪኑ ዘርግተው እያሳዩ ፈገግ ብለው ቆመው ትዕይንቱን አብረው ሲከታተሉ ቆዩ። በእርግጥም ማንኛውም የዓለም ሕዝብ እነዚህን የህዋ ላይ ተሽከርካሪዎች ቢያይና በአንድ በቮልስዋገን ተሽከርካሪ አምራች ኩባንያ የተፈበረኩ ናቸው ተብሎ ቢነገረው ፍጹም ዘመናዊና ረቂቅ ከመሆናቸው የተነሳ ነገሩን ሊያምን አይችልም። በተለያየ ቅርጽና መጠን ተሰርተው ውር ውር የሚሉና በፍጥነት እየተገለባበጡ ወዲያና ወዲህ የሚወነጨፉ አብረቅራቂ የሰማይ ላይ ተሽከርካሪዎችን ሲያዩ ከቆዩ በኋላም ሁሉም በአንድነት ተነስተው ሞቅ ያለ የጋራ ጭብጨባቸውን አሰሙ። ተቀመጡ ክቡራን ተቀመጡ ሲሉ ቀጠሉ። ተሰብሳቢዎቹ ግርም ድንቅ እንዳላቸው አይናቸውን ርግብ ሳያደርጉ ሰፊው screen ላይ እንደተከሉ በየወንበሮቻቸው ተቀመጡ። ንግስቲቱ ቀጠሉ። አዎን፣ በምድር ላይ በሚጓዙ በዘመናዊ ተሽከርካሪ አምራች ድርጅትነታቸው ብቻ ታውቀው ሌላ ምርት ውስጥ ያልገቡ አስመስለን ያቆየናቸውን እነዚህን ኩባንያዎች ነው ወደዚያች ሞኝ አገር ቅርንጫፍ መስሪያ ቤታቸውን በመገጣጠም ሽፋን ቀድመው እንዲከፍቱ የምንልከው። ሁሉም ዓለም አቀፍ ታዋቂነትን ባገኙ የንግድ ምልክቶቻቸውና ስያሜዎቻቸው ተጠቅመው ወደዚያች ሀገር በተራ ሽፋን ተግባራቸው ለመሰማራት የተዘጋጁ ድርጅቶች፣ ፋብሪካዎች፣ ካምፓኒዎች፣ ኩባንያዎችና ተቋማት የደረሱበት ምስጢራዊ ደረጃ አሁን ባሳየኋችሁና ቀጥዬ በማሳያችሁ ምሳሌ መሰረት የሚገለጹ ናቸው። የቆሙትም ለአንድ ዓላማ ነውና በየዘርፉ ተሰማርተው የሚጠበቅባቸውን ስራ ከእናንተ ከሀያል አገራት መሪዎች ጋር በጋራ ሆነው ይሰራሉ። ስራቸውና ስራችሁም ህጋዊ ነው። የዓለም ማህበረሰብ ከብረት፣ ከመዳብ፣ ከነሐስ፣ ከብር፣ ከወርቅ ውጪ ምን ያውቃል? እርግጥ ሲባል ይሰማል። አልማዝ፣ diamond፣ ፕላቲኒየም፣ ሜርኩሪ ሲባል ይሰማል። ውድ ማዕድናት እንደሆኑም ሊያውቅ ይችላል። ለምን ጥቅም እንደሚውሉ ግን አያውቅም። እርግጥ ያውቃል። እውቀቱ ግን ለጌጣጌጥነት ወይም ለመሳሪያ መስሪያነት አሊያም ለመስታወት መቁረጫነት የሚል ነው የሚሆነው። ጭንቅላት ለምን ያገለግላል ሲባል ለቆብ ማስቀመጫ አይነት እውቀት ማለቴ ነው። ስሜት ወዳልሰጡህ ጨርቃ ጨርቅ አምራች ኩባንያዎች ልለፍና ነገሩ ስሜት እንዲሰጥህና እንዲሰጣችሁ ላድርግ። ቶሚ ሂልፊገር፣ ፊላ፣ ናይክ፣ አዲዳስ፣ ፑማ፣ ሪቡክ እነዚህ ስድስት ካምፓኒዎች የት ደረጃ እንደደረሱ ላሳያችሁና ጂንስና ሙታንታ የሚያመርቱ መስለው ለምን ወደ ኢትዮጵያ ለመሄድ እንደተዘጋጁ ላስረዳችሁ በማለት ከስክሪኑ ከርቀት ሆነው እንደ መጽሐፍ ገጽ ገለጥ ገለጥ አደረጉና ወደ ተከታዩ በተንቀሳቃሽ ምስል ወደ ታገዘ ማብራሪያቸው አለፉ። ይህ የምታዩት አልባሳት ማርኩ የቶሚ ሂልፊገር ምቹና ዘመናዊ የሆኑ ልብስና ጫማዎችን እንደሚያመርት ነው የምታውቁት። ይህ ቪዲዮ ከጥቂት ጊዜ በፊት የት ደረጃ እንደደረሱ ለእኛ ሪፖርት ሲያቀርቡ የተቀረጸ ነው። እናም ይህን ወጣት ተመልከቱት አሉና ከዘመናዊው ሰፊ የግድግዳ ላይ screen ገለል ብለው ዳር ላይ በመቆም ትዕይንቱን አብረው መከታተል ጀመሩ። በተንቀሳቃሽ ምስሉ ውስጥ የሚታየው ወጣት ሰላምታውን አቅርቦ የለበሳቸውን ተራ አልባሳት አወላለቀና እርቃኑን ሆኖ ታያቸው። ከዚያም የቶሚ ሄልፊገርን ምርት የሆኑ አልባሳትን አንድ ባንድ እያነሳ በጥንቃቄ መለባበስ ጀመረ። የውስጥ ሱሪውን፣ ካናቲራውን፣ ሱሪውን፣ ካልሲውን ለባበሰ። ቀጥሎ ተመሳሳይ ቀይ ቀለም ያለውን ጫማ ተጫማ። ቀጥሎ ከቆዳውና ከመልኩ ጋር ተመሳሳይ ሆኖ የተሰራ ጸጉርን ያካተተና የአይን መነጽርም አብሮ የተገጠመለት የፊት መሸፈኛ አንስቶ ጭንቅላቱ ላይ ደፋ። ሄልሜት የመሰለ ቆቡን ከደፋ በኋላም ከወደ አገጩ አካባቢ ግራና ቀኝ ሳብ ሳብ እያደረገ ተለጣፊ ስስ ጨርቆችን ወደ ታች እስከ አንገቱ ለጥጦ አውጥቶ አንገቱን እስከ ደረቱ ሸፈነበት። ቀጥሎ የእጅ ጓንቶቹን አጠለቀና የቶሚ ሂልፊገር የንግድ ምልክት ያለበትን ሰዓት እጁ ላይ አሰረ። በመጨረሻ ተራ የክረምት ጃኬት የሚመስለውን ወፈር ያለ ቆዳ ጃኬት ከላይ ደረበና ዚፑን ዘጋው። ያው ተራ ልብስ ነው ክቡራን በማለት ወዲያ ወዲህ እያለ ተዟዙሮ አሳያቸው። በዚህ ጊዜ ንግስቲቱ ተንቀሳቃሽ ምስሉን ለአፍታ ያህል አስቁመው ይህ ወጣት እንደምታዩት የቶሚ ሄልፋየርን ምርቶች የሆኑ ሙሉ አልባሳትን ለብሶ የቶሚ ሂልፊገር mark ያለበትን ጫማ ተጫምቷል። እንደምታዩት እንዲህ ሽክ ብሎ ዘንጦ በአደባባይ ቢዘዋወር የተለመደውን ልብስ ነውና የለበሰው የማንንም ትኩረት ላይስብ ይችላል። ሁላችንም ሙሉ ቱታ እንደምንለብሰው አይነት አለባበስ ነው። ነገር ግን ተመልከቱ፣ ይህ ከፊት ለፊቱ የምታዩት በአውሮፓ ምድር ከባዱና አስፈሪው እሳተ ገሞራ የሚንተከተክበት ቦታ ነው። ብዙዎቻችሁ ይህንን የዓለማችን አስደንጋጭ የሆነ የእሳተ ገሞራ ባህር ያለበትን ቦታ ጎብኝታችሁ ይሆናልና ታውቁታላችሁ ካሉ በኋላ ተንቀሳቃሽ ምስሉ እንዲቀጥል አድርገው ከስክሪኑ ዘወር አሉላቸው። በዚህ ጊዜ በቀይ አልባሳት ዝንጥ ብሎ ደምቆ የሚታየው ወጣት እሳተ ገሞራው ወደሚንተከተክበት ገደል ያንን አልባሳት ለብሶ ተወርውሮ ሊገባ ተዘጋጀና ጫፍ ላይ ቆመ። መሪዎቹ አይናቸው ተጎልጉሎ ሊወጣ የደረሰ እስኪመስል ድረስ ሰፍ ብለው ወጣቱ ልጅ ላይ አፈጠጡበት። ወጣቱ 2 3 4 5 6 ብሎ ቆጠረና እንደ ስልጡን ዋናተኛ ከላይ ዘሎ ወደ አስፈሪው የእሳተ ገሞራ ባህር ተወርውሮ ሄዶ ጠልቆ ገባበት። ከተሰብሳቢዎቹ ውስጥ ብዙዎቹ የድንጋጤ አየር ወደ ውስጥ ሳቡ። ወጣቱ ዋናተኛ የእሳት ባህሩ ውስጥ ሆኖ መዋኘት ጀመረ። እሳተ ገሞራውን በእጆቹ እየቀዘፈ መዋኘቱን ቀጠለ። በደንብ ሲንቦጫረቅ ተመለከቱት። ብቅ ጥልም ብቅ ጥልም እያለ እያያችሁኝ ነው፣ በደንብ እዩኝ ክቡራን በማለት እየጋበዘ ዋናውን ቀጥሎ ቆየ። ከደቂቃዎች በኋላ ዋናውን ጨርሶ ከእሳተ ገሞራው ወጥቶ ቋጥኞቹን በእጁ እየያዘ ወደ ላይ ወጣና ዘሎ ከመግባቱ በፊት ቆሞ ወደ ነበረበት ቦታ ተመለሰ። ብዙዎቹ በአድናቆትና ባለማመን የእጃቸውን መዳፍ አፋቸው ላይ ጫኑ። ወጣቱ የእሳተ ገሞራ ዋናተኛ ከልብሱ ላይ አንዳችም የቃጠሎ ምልክት ሳትታይ፣ ምንም አይነት የመጨማደድ ነገር ሳይኖር፣ የእሳት ፍንጥርጣሪዎች ልብሱ ላይ ሳይታዩ ከመግባቱ በፊት ዘንጦ ቆሞ እንደነበረው ከወጣ በኋላም እንደዚያው እንደዘነጠ ምንም ነገር ሳይሆን ቆሞ ታየ። እሳቱ አንዳች አልነካው። እንደምታዩኝ ምንም ነገር አልሆንኩም። የሙቀትም ሆነ የብርድም ስሜት እየተሰማኝ አይደለም። ሰላም ነው በማለት አረጋገጠላቸውና ልብሶቹንና ጫማዎቹን ተራ በተራ አውልቆ አጥፎ አስቀመጠ። መነጽሩንም ቆቡንም ሰዓቱንም አውልቆ አስቀምጦ እንደ መጀመሪያው እርቃኑን ታየና ትዕይንቱን ለማሳየት ሲመጣ ለብሶት የነበረውን ሌላ ተራ ልብስ መልሶ ለብሶ ተሰናብቶ ሄደ። ንግስቲቱ ቀጠሉ። አትገረሙ ክቡራን ሲሉ ጀመሩ። የልዑላችን ጥበብ ከዚህም ያለፈ ነው። እርሱ ሁሉንም ጥበቡን ሳይሰስት ለኛ የሚለግስ ነው። በመንፈሳዊ ጭፍሮቹ አማካኝነትና ጠቋሚነት የትኛው ግብአት ለምን መሆን እንደሚችል እየገለጠ የምድርን ረቂቅ ማዕድናትና በአግባቡ አሟጠን የምንጠቀምበትን እድል አመቻችቶናል። በአግባቡ አሟጠን እንድንጠቀምና በስልጣኔ እንድንራቀቅ አድርጎናል። ከመጀመሪያው ጀምሮ ዕውቀትንና ጥበብን ሲገልጥልን የኖረ ልዑል ነው መመኪያችን ያደረግነው። እናም እሱኑ በራሱ ስጦታ አግዘን ከልዑልነት ወደ ንጉሠ ነገሥትነት ለማሸጋገር ነው እየሰራን ያለነው። ስለዚህ አትደነቁ ካሉ በኋላ መድረኩ ላይ በዝምታና በኩራት ጎርደድ ጎርደድ ሲሉ ቆይተው ቀጠሉ። ይህንንም ተመልከቱ። ፊላ በተባለው የዘመናዊና የፋሽን አልባሳት አምራች በሆነው ድርጅት የተሰራ አልባሳት ነው በማለት ወደ ተመሳሳይ ምሳሌ አልፈው ማሳየት ጀመሩ። ፊላም እንደ ሌሎቹ በዘመናዊ የጫማና አልባሳት ምርቶቹ የምታውቁት ተራ ድርጅት መሆኑ ነው። ነገር ግን በሚስጥራዊ ማንነቱ እዚህ ደረጃ ላይ ደርሷል። አንድን ሰው መግደል ብትፈልጉ ሽጉጥ ልትጠቀሙ ትችላላችሁ። ባይሞትስ? በኤኬኤም ትሞክራላችሁ። አሁንም አልሞትም። በመትረየስ፣ በሞርታር፣ በወዘተ ሞክራችሁ የማይሞት ሆኖ ብታገኙት እንዲህ እያላችሁ ቀጥላችሁ ከሚሳኤል እስከ ምናምን ሞክራችሁ ባይሳካላችሁ፣ በ biological ጦር መሳሪያም ተጠቅማችሁ ባይሆንላችሁ ልትጠቀሙ የምትችሉትን ሌላ መሳሪያ አስቡና እስከ ቀላል ኒውክሌር ድረስ ሂዱ። እናም መግደል ሳትችሉ ቀራችሁ። ሰውየው ግን ያው እንደናንተ ተራ ሰው ነው። ለምን መግደል አልተቻለም ካላችሁ ይህንን አስደናቂ የፊላ ምርት የሆነ አልባሳት ለብሰዋል ማለት ነው። ይህን ልብስና ጫማ በለበሰ ሰውም ሆነ ሮቦት ላይ ሁሉም አይነት የጦር መሳሪያዎች አቅም አይኖራቸውም። ሁሉን እያፈናጠረና እያንሸራተተ ይመልሳል። በብርሃን ፍጥነትም አቅጣጫዎችን እያስለወጠ ከሰውየው ያሸሻል። እንደምትመለከቱት ይህ ሰው በሁሉም መሳሪያዎች እየተሞከረ ነው። በከባድ ጨረር ሳይቀር እየተሞከረ ነው። ነገር ግን ንቅንቅ አላለም። ጅምላ ጨራሽ በሚባል የኬሚካል ጦር መሳሪያ ብትጠቀሙ እንኳ ሰውየው ላይ ቅንጣት ጉዳት ማድረስ አትችሉም። ሰውየው እንደናንተ አይነት ሱፍ ለብሶ ከረባት ያሰረ ቆዳ ጫማ የተጫማ ነው። ፊቱን ምንም የማያስታውቅ የውበት powder ነገር ተቀብቷል። ውሃ ቀለም ያለው የአይን መነጽር አድርጓል። ጸጉሩ እንደምታዩት ቅባት ተቀብቶ አምሮበታል። ፊቱንና ጸጉሩን የተቀባቸው የመዋቢያ ምርቶች ማናቸውንም አይነት የሳተላይት ጨረሮችንና የኒውክሌር ፈሳሾችን በአጠገባቸው ድርሽ እንዳይሉ የሚያደርጉና የጦር መሳሪያ ጥይቶችን በቀላሉ ማፈናጠር የሚችሉ ናቸው። ያደረገው መነጽርም በእይታ ብቻ ጥይቶቹን ወደ ፈለገበት አቅጣጫ አስለውጦ ማሸሽ ያስችለዋል በማለት ተመሳሳይ ምሳሌ አሳይተው በእጅጉ አስደነቋቸው። አዲዳስ የደረሰበትን ደረጃ ደግሞ ተመልከቱ። ጥቂት ተሳታፊዎች እንደምታውቁት የአዲዳስ የንግድ ምልክት ሶስት ፕላኔቶችን ይወክላል። ከምድር ቀጥሎ ማርስና ሜርኩሪን። ከተለያዩ ፕላኔቶች የሚሰነዘሩ ጥቃቶችን እነዚህን የአዲዳስ ሚስጥራዊና የዓለም ሕዝብ በይፋ የማያውቃቸውን ረቂቅ አልባሳት የለበሰ ማንኛውም አካል በቀላሉ መከላከል ይችላል። ይህ ብቻ አይደለም ክቡራን፣ የሰው ልጅ ሊኖርባቸው የማይችሉ የተባሉ ከፍተኛ የሙቀት መጠን ያለባቸው ቦታዎች ቢኖሩ ደግሞም አሉ። የዚህን ድርጅት ሚስጥራዊ አልባሳት የለበሱ ሰዎች ግን በእነዚያ ቦታዎች ሳይቀር መኖር ይችላሉ። ለሰው ልጅ የሚያስፈልገው አየር በሌለባቸው ቦታዎችም ይህን አይነት አለባበስ ለብሶ ለረጅም ዓመታት መኖር ይቻላል። እስከ 10,000 ዲግሪ ሴንቲግሬድ የሙቀት መጠን ድረስ፣ ቅዝቃዜንም እንደዚያው። የአዲዳስ ሚስጥራዊ አልባሳትና ጫማዎች በናኖ ቴክኖሎጂ ሳይንሳዊና ጥበባዊ ውህድ አማካኝነት በውስጣቸው በርካታ ረቂቅ ንጥረ ነገሮችን እንዲይዙ አድርጎ መስራት ስለተቻለ አልባሳቱን በለበሰው አካል ዙሪያ ምንም አይነት የኦክስጅን አየር ባይኖር እንኳ ለረጅም ዓመታት እየተነፈሱ መኖር የሚቻልበትን ሁኔታ መፍጠር ተችሏል። ምክንያቱም አልባሳቱና ጫማዎቹ ለመኖር የሚያስችሉ ሁሉም ነገሮች እንዲሞሉበትና በራሳቸው ጊዜ ቀጥታ ከሰውነት የውስጥ ክፍሎቻችን ጋር ግንኙነት መፍጠር እንዲችሉ ተደርገው ስለተሰሩ ነው። በአንድ ባትሪ ውስጥ የኤሌክትሪክ ኃይልን save አድርጎ ይዞ መጠቀም እንደሚቻለው ሁሉ አዲዳስም በሚስጥራዊ አሰራሩ በአልባሳቱ ውስጥ ባካተታቸው ንጥረ ነገሮች አማካኝነት ብቻ ያለምንም ስጋትና ጉድለት የሰው ልጅ ሊኖርባቸው አይችሉም በተባሉ ቦታዎችና ፕላኔቶች ለረጅም ዓመታት መኖር የሚያስችሉንን ነገሮች አጣምረው መያዝ የቻሉ አልባሳትን ማምረት የቻለ ድርጅት ነው። ይህንን የምታዩትን ተራ ልብስ የመሰለ አልባሳት ማንኛውም ሰው እንደ ማንኛውም ተራ አልባሳት ለብሶ የተለየ ሚስጥር ያለው ልብስ መልበሱ ሳይታወቅበት መንቀሳቀስ ይችላል። ይህን ለብሶ ጨለማ ውስጥ ቢገባ ራሱ ብርሃን የሚሰራና ማጥፋት ሲፈልግ የላይኛውን ዚፕ በመክፈት ብቻ ማጥፋት የሚችልበትን ሁኔታ ያሟላ ሆኖ የተሰራ ነው። በአካባቢው ውሃ ቢጠፋ ውሃ እንዳይጠማ የሚያደርግ የሰውነት ክፍልን የቅዝቃዜና የሙቀት መጠን ማስተካከል የሚችልም ነው። የአዲዳስን ረቂቅና ሚስጥራዊ አልባሳት የለበሰና ጫማውንም የተጫማ ሰውም ሆነ ሮቦት ወይም ሌላ አካል በፈለገበት ፕላኔት መኖርና እንደ ልቡ መንቀሳቀስ ምንም አይነት ጥቃት ሳይደርስበት ያሻውን ተግባር መፈጸም ይችላል። ይህንን ይዘን ነው የምንኩራራው ክቡራን። እነዚህ ምርቶች ብቻ አይደሉም። ሁሉም ምርቶቻችን እጅግ ዘምነው የሰው ልጅ ሊገምቷቸው ከሚችለው በላይ ረቀቅ ያለ ደረጃ ላይ የደረሱ ናቸው። እነዚህ በአስፈላጊው ጊዜና ቦታ ወደፊት ጥቅም ላይ የሚውሉ ምርቶች በአስፈላጊው አገርና አህጉር በሚሊየንም በቢሊየንም ይመረታሉ። ወደ መጨረሻው ስንቃረብ የመጨረሻው ድል አስፈጻሚዎች ለሆኑ የውጊያ ተሳታፊዎችና ሮቦቶች ወይም ሌሎች አካላት ብቻ ጥቅም ላይ የሚውሉ ናቸው። እስከዚያ ድረስ ግን ምስጢራዊነቱ ተጠብቆ ድርጅቶችም በተለመደው ተራ ምርታቸው ቀጥለው ነው ለዓለም ሕዝብ የሚታዩት። ይህንን ማን ሊያውቅ፣ ማን ሊገምት፣ ማን ሊያምን ይችላል? ማንም። ይህንንም ተመልከቱ። ሰውየው ወፈር ወፈር ያሉ ውስጣቸው በጥጥ የተሞላ የክረምት ልብሶች የመሰሉ የናይክ ምርቶችን በመልበስ ላይ ነው። ጫማውን ተጫማ፣ ጓንቱን አጥልቆ ከእጅጌው ጋር አያያዘ። መነጽር፣ የራስ ቆብና የፊት ገጽታ መሸፈኛ ጨርቅ፣ ወፍራም ጃኬትም ደረበ። ሁሉንም ዚፖች ዘጋ። ጫማውን አሰረ፣ ተዘጋጀ። ያው እንደምታዩት በሰፊ አውራ ጎዳና ላይ ቀጥ ብሎ ቆሟል። ይህ የምታዩት ከፊት ለፊቱ የሚመጣው ብረት ለበስ ታንክ ብቻውን 10,000 ቶን ክብደት ያለው ነው አሉና ትዕይንቱን አብረው መከታተል ጀመሩ። ግዙፉ ብረት ለበስ ታንክ በብረት ለበስ አንድ ወጥ ክርክር ጎማዎቹ የአስፋልት መንገዱን እያፈራረሰ እየቆራረሰና እየፈረካከሰ ሰውየው ወደ ቆመበት ቦታ በፍጥነት መምጣት ጀመረ። ሰውየው ምንም ሳይደናገጥ እጆቹን አጣምሮ ቀጥ ብሎ ቆሞ ጠበቀው። ብረት ለበሱ ታንክ የቆመውን ሰው ፊት ለፊት ገጭቶ ጣለውና በላዩ ላይ በብረት ጎማው እየረጋገጠው አለፈ። ወደ ኋላ ተመልሶም ሰውየው ወድቆ በተጋደመበት እንዳለ በድጋሚ በብረት ጎማዎቹ በላዩ ላይ ሄደበት። ወደፊት ወደ ኋላ እያለ ደጋግሞ ጨፈላለቀው። ሰውየው ግን ያለ አንዲት ጭረት ብድግ ብሎ ተነሳ። ተነስቶም በልብሱም ሆነ በሰውነቱ ላይ ምንም አይነት ጉዳት እንዳልደረሰበት እየተዟዟረ አሳያቸው። ቅንጣት ጭረት እንዳላገኘውና ምንም አይነት ሕመም እንዳልተሰማው ተዘዋውሮ እያሳየ ምንም አልሆንኩም ክቡራን፣ አንዳች የደረሰብኝ ጉዳት የለም በማለት በአንደበቱ አረጋገጠላቸው። በመጨረሻ ልብሶቹን አውልቆ አጣጥፎና አስቀምጦ የቀድሞ ልብሱን ለብሶ ከአንገቱ ጎንበስ ብሎ ሰላምታ በማቅረብ ትዕይንቱን መጨረሱን ገልጾ ተሰናበተ። ንግስቲቱ ዲስኩራቸውን ቀጠሉ። ይህ አሁን ያያችሁት ግፊትን መከላከል የማይችለው የአልባሳት አይነት ነው። ግፊትን መከላከል የሚችለውን አልባሳት ለብሶ ቢሆን ደግሞ ታንኩ ይወድቃል እንጂ ሰውየውን ገጭቶ መጣል አይችልም። በፈለገው አይነት ፍጥነት መጥቶ ቢገጨው ሰውየው ሳይወድቅ ቀጥ ብሎ እንደቆመ መቅረት ይችላል። ይህም ቴክኖሎጂ አለን ክቡራን። ነገሮች ምን እንደሚመስሉና እያንዳንዱን ተራ የመሰለ ድርጅት፣ company፣ ኩባንያ፣ ተቋማት እምን ደረጃ እንደደረሰ ለማስረዳት ያህል ነውና እነዚህን ካየን ይበቃል። እያንዳንዱ ዓለም አቀፍ ታዋቂነትን ያገኘ የንግድ ምልክት ያለው ዝነኛ ድርጅት ሁሉ ሄዶ ሄዶ ወደ አንድ ባህር የሚገባና አስፈጻሚ ሆኖ የሚገኝ ነውና ከከንፈር ቀለም እስከ ፊት powder፣ ከአልባሳት እስከ ተሽከርካሪ፣ ከአውሮፕላን እስከ መርከብ በተመሳሳይ ሽግግር ውስጥ ከገባ ብዙ ቆየ ክቡራን። ይህን ሁሉ አስደናቂ ዝግጅት ያደረግን የልዑላችን ታማኝ አስፈጻሚዎች ነን። ማንም ደግሞ ሊያቆመን አይችልም። በሁሉም ዘርፎች በዚህ አይነት ሁኔታ ላይ እንደምንገኝ ሳበስራችሁ በጣም ደስ እያለኝ ነው። ስለዚህ ጨርቃ ጨርቅ ሲባል ጨርቃ ጨርቅን ብቻ አታስቡ። ቢራ ፋብሪካ ሲባል ቢራ ፋብሪካን ብቻ አታስቡ። ብስኩት ፋብሪካ ሲባል ብስኩትን ብቻ አታስቡ። መድኃኒት ፋብሪካ ሲባል ፈዋሽ መድኃኒትን ብቻ አታስቡ። አውቶሞቢል ሲባል አውቶሞቢልን ብቻ አታስቡ። የምግብ ድርጅት ሲባል የምግብ ድርጅትን ብቻ አታስቡ። ጫማ ሲባል ጫማን ብቻ አታስቡ። ነገሮችን ሁሉ እጅግ አራቀን፣ ነገር ግን ከዓለም ሕዝብ ሰውረን ለልዑላችን ቤተሰቦችና ለህብረቱ አባሎች ብቻ በሚስጥር ይፋ እያደረግን የምንቀጥልበት ሁኔታ ነውና ያለው። ገና ብዙ ያላያችኋቸው ጥቃቅንና ተራ የመሰሉ ነገሮችና ዘርፎች እጅግ ተራቀው ለልዑላችን ድል አድራጊነት የየራሳቸውን አስተዋጽኦ ሊያበረክቱ ተዘጋጅተው እንደሚገኙ ማወቅ አለባችሁ። አዎን፣ ሁሉም የንግድ ምልክቶች በባለቤቶቹ መጠሪያ ስም የተሰየሙ ተራ ድርጅቶች ይምሰሉ እንጂ በልዑላችን አርማና የቁጥር ቀመር የተዋቀሩና የተመሰጠሩ ናቸው። ሄደው ሄደው በስተመጨረሻ ለአንድ ለልዑላችን ዓላማ የሚውሉ ናቸው። በዚህ ምክንያትም የምድራችንን ጥሬ ዕቃና ማዕድናት ያለ ገደብ እንዲጠቀሙ ተፈቅዶላቸው ራሳቸውን እያሻሻሉ በልዑላችን መንፈሳዊ ጭፍሮች ምክርና ጥቆማ እንዲሁም በቴክኖሎጂ እየታገዙ እዚህ ደረጃ መድረስ ችለዋል። ስለዚህ እነዚህን አስደናቂ ሚስጥሮች ለእናንተ ይፋ ያደረግነው በቅርቡ ስለሆነ ብቻ ያችን አገር በሚመለከትም ሆነ ሌላውን ዓለም በሚመለከት ጉዳይ በእኛ በኩል ስራው የተጀመረው በቅርቡ እየመሰላችሁ አትደናገሩ። ስራውን ከጀመርን ብዙ ዘመናችን ነው። ቀደም ሲል በስፋት እንደተገለጸላችሁ ልዑላችን ዕውቀት ገላጭን ፍሬ አብልቶ የሰው ልጅን ካለማወቅ ወደ ማወቅ ያመጣው ያኔ ፍጥረት ሲጀመር ነበር። መልካምና ክፉን የሚያስለየውን ፍሬ እንካችሁ ብሎ ካበላ በኋላ ዓይናቸውን ገልጦ ራሳቸውን አሳውቆ የእውቀት ባለቤት አድርጎ በዚያው ስራውን ጨርሶ አልሄደም። ከዚያች ዕለት ጀምሮ ከሰው ልጆች ጎን እንደቆመ ነው። ከሰው ልጆች ጎን ቆሞ ሰዎችን ማሳወቅ፣ ማስተማርና ማሰልጠኑን ቀጥሏል። እኛ ድቅሎችን በተመሳሳይ ሁኔታ ከዚያች ዕለት ጀምሮ በእርሱ ስር ሆነን ስራችንን በአግባቡ ስናከናውን የመጣን ነን። አዎን፣ ልዑላችን በመጠነኛ እንቅስቃሴ ብቻ ተወስኖ ድምፁን አጥፍቶ የቆየው በምክንያት ነው። በዘመን ቀመሩ መሰረት በርካታ ሺህ ዓመታትን በዝምታ አሳልፎ የቆየ ይምሰል እንጂ ዋናው መስሪያ ዘመኑ ሲደርስ እና ዋና ስራውን ሲጀምር ማንም ኃይል አያቆመውም። እስካሁንም ማንም አላቆመው። እስከ ዛሬ ባለው ዘመን የመላው ዓለም ሕዝብ ያለ ማንም አስገዳጅነት ያሻውን አምላክ ሲያመልክ ቆይቷል። አንዳች ክልከላ አልነበረም። በእነዚያ የልዑላችን የዝምታ ዘመናት ብዙዎች የዓለማችን ሕዝቦች የበላይ አካሉን ሕልውና ተቀብለው ሲቆዩም አንዳች እዚህ ግባ የሚባል ጥቅም አላገኙም። ይህንን ሰዎች ራሳቸው ያረጋግጣሉ። ልዑላችን መስራት ሲጀምርና የመጨረሻው ምዕራፍ ተገልጦ ወደ ተግባር ሲተረጎም ግን ተጨባጭ ለውጦች በዓለማችን መታየት ጀመሩ። የዓለም ሕዝብም በደስታ ላይ ደስታ እየተደረበበት ይሄው እዚህ ወርቃማ ዘመን ላይ መድረስ ቻለ። ስለዚህ ያለ አንዳች ክልከላና ጉትጎታ ሁሉም ሕዝብ ለማለት ይቻላል በገዛ ፍላጎቱ ወደ ልዑላችን ቦይ እኩል መፍሰስ ጀመረ። ያ ሁሉ የዓለም የፖለቲካ ርዕዮት የዚህ በአንድ የመፍሰሻ ቦይ ቁፋሮ ነበር። አዎን፣ በኒውዮርክ፣ በፓሪስና በለንደን እንዲሁም በሌሎች ከተሞች በምሽት ጉዞ ላይ ሆናችሁ በአውሮፕላን መስኮቶች አዘቅዝቃችሁ ታያላችሁ። በብርሃን የደመቀ አብረቅራቂ የምድር ከተማ ስታዩ ምን እንደሚሰማችሁ ግልጽ ነው። ይህን ሁሉ ብርሃን ያስገኘ የኤሌክትሪክ ኃይል፣ እንዲህ አድርጎ ከተማውን ያደመቀው ብርሃን የማንና ከማን የተሰጠ መሆኑን ስታስቡና የማን ስጦታ መሆኑ ሲገባችሁ በአድናቆት ፈገግ አትሉምን? አውቃለሁ ትላላችሁ። ከዚያ ይጀምራል የልዑላችን ስጦታ። ተጨባጭ ውጤቶች የሌሉበት ስጦታ በልዑላችን ዘንድ ጨርሶ የለም። የበላይ አካሉን ስጦታ ደግሞ አስቡ። አንዲት ብቻ፣ እሷም ተራ ቃላቶች የታጨቀባት የሃይማኖት መጽሐፍ። ባዶ ተስፋ። አዎን፣ ባዶ ተስፋ። እንደ በርካታ ኢትዮጵያውያን በኩራዝ ብርሃንና በኩበት ጭስ ከመጨናበስ ውጪ በበላይ አካሉ ስጦታ የተገኘ ተጨባጭ የሆነና አስደናቂ ውጤት ያሳየ ስልጣኔ በምድራችን የለም። ልዑላችን ግን ተጨባጭና አስደናቂ ውጤቶች ያሳየ ዓለማችንንም እዚህ ወርቃማ ዘመን ላይ ያደረሱ ስጦታዎችን ሲሰጠን የኖረ ነው። ያኔ መግለጥ የጀመረውን ጥበብ ቀጥሎ በመንፈሳዊ ጭፍሮቹና በእኛ በድቅሎቹ አማካኝነትና አስፈጻሚነት ዓለምን እዚህ ደረጃ ማድረስ ችሏል። ስለዚህ ከሰው ልጅ የፍጥረት ጊዜ ጀምሮ አንዲትም የባከነች ጊዜ የለችም። ያልተዘጋጀንባት አንዲትም ዘርፍ እንደሌለች ሳረጋግጥላችሁም በደስታ ነው። የዘመናት የሥራ ውጤታችንም ነው የመጨረሻውን ጦርነት በድል እንድንወጣው የሚያደርገን። የሰው ልጅ በዚያች እጽ አማካኝነት በልዑላችን ድጋፍ ራሱን ካለማወቅ ወደ ማወቅ እንዳመጣውና በዚህም የበላይ አካሉ ሞትን እንደጋበዛቸው ወደ ሕይወት መልሰው እንዳይመጡና ያችን እጽ እንዳያገኙ በነበልባል ሰይፍ እንደተዘጋባቸው ሁሉ ልዑላችንም ሰዎች ያችን የሕይወት ዛፍ መልሰው የሚያገኙበትን እድል ሳይፈጥርና የምድርን ሕይወት ዘላለማዊ ሳያደርግላቸው የሚዘጋ ምዕራፍ የለም። ይህችን ወሳኝ ጉዳይ በእጁ ለማድረግና ለእኛ መልሶ ለመለገስ ነው ዝግጅቱ። በዚህም መላው የዓለም ሕዝብ ነውና የሚጠቀመው፣ እኛና እናንተ አጋዥ ሆነን የመሰለፍና ድሉን እውን የማድረግ ኃላፊነታችንን በአግባቡ መወጣት ይኖርብናል። ወደዚህ ህብረት የተጠራችሁትም ለዚህ የጋራ ተግባር ነው። ዘንዶውን በኒውክሌር እናግዛለን፣ ተባባሪ ሆነንም ለድል እናበቃዋለን። ከድል በኋላ አዲሱ የምድር መንግስት ምስረታ እውን ይሆናል። ካለመኖር ወደ መኖር የመጣችውንና ከመኖርም ወደ አለመኖር ልትመለስ የተዘጋጀችውን ዓለም ከመኖር ወደ መኖር አድርጎ መግታት የሚል ዓላማ ይዘን የተነሳንን። ድሉም የኛ ይሆናል። የምድር ሕይወትንም እናስቀጥላለን። ልዑላችንንም እናነግሳለን። ሁሉንም ለእርሱ እናስገዛለን። መናገሻውን ድንቅ ከተማም በጣና ሐይቅ እምብርት ድንቅ አድርገን እንገነባለን ስንላችሁ የከረምነው እንዲሁ ዝም ብለን ለፉከራ አይደለም፣ ተረት ተረት አይደለም። በሂደት በጥረትና በተጨባጭ እንደሚሆን አውቀን እንጂ በቅዠት አይደለም። ክቡራን፣ ቃዥተንም አናውቅ። ስለዚህ ጥቃቅን ድርጅት፣ አነስተኛ ዝግጅት የሚባል ነገር በእኛ ዘንድ የለም። በዚያች ሀገር ላይ የምንፈልጋቸውን ቦታዎች ይዘን በጽኑ መሰረት ላይ እስክንደላደል ድረስ ግን በጥንቃቄና ትኩረት በማይስቡ፣ እንዳልከውም ስሜት በማይሰጡ አኳኋኖች መግባት ስላለብን ነው ነገሮችን ቀልድ አስመስለን በዝግታ እየተራመድን ያለ ነው። ስለዚህ እነዚህ አንተ ጥቃቅን የመሰሉ ጨርቃ ጨርቅ አምራች ድርጅቶችና ተራ አውቶሞቢል መገጣጠሚያ ያልካቸው ካምፓኒዎች ቦታ ይዘው እንዲቆዩ ብቻ ሳይሆን ለውጩና ለውስጡ ግንባታ አስፈላጊ የሆኑ ረቂቅ ግብአቶችን የሚያመርቱ ድርጅቶች ስለሆኑ ነው። የተመረጡበት መስፈርት ይህ ነው። በእርግጥ ልክ ነህ። የዓለም ሕዝብ ቮልስዋገንን የሚያውቀው ያኔ በሁለተኛው የዓለም ጦርነት ወቅት በሂትለር አማካኝነትና አስገዳጅነት የማትግል አውቶሞቢል ስራ ተብሎ ታዞ በአንድ ቀን እንደሰራት ነው። በዚያች በአንድ ቀን በሰራት ተሽከርካሪ ስራውን ጀምሮ በዚያው ድርጅቱን ከፍቶ እንደቀጠለ ነው። የዓለም ሕዝብ የሚያውቀው ያን የተለመደ የሽፋን ዜናና ትምህርት ነው። እኛ እናንተን ወደዚህ ወደ ተቀደሰ ህብረት ጠርተን ሚስጥር ብለን እያካፈልናችሁ ያለው ግን የዓለም ሕዝብ የሚያውቀውን እውቀትና ተራ ዜና አይደለም። ክቡራን፣ ከዓለም ሕዝብ ሰውረን ያቆየናቸውን ረቂቅ ሚስጥራት ነው እያካፈልናችሁ ያለ ነው። እና ከዓለም ሕዝብ ጋር ከተዳበለ ዝባዝንኬ የጋራ እውቀትና ግምት ውጡ። በጣም ይግረማችሁና ለዚያች አብረቅራቂና ከሰው አእምሮ በላይ ለሆነችው የመጨረሻ ድንቅ የቴክኖሎጂ ከተማችን ግንባታ የብረት ነክ ስራዎችን ሙሉ በሙሉ ለመስራት ጨረታውን ያሸነፈው ካምፓኒ ቮልስዋገን ነው። ትርጉሙ አርማው እንደተባለው የሰው ስም ሳይሆን የልዑላችን የቁጥር ቀመሮች የተቀመሩበት 666 ነው። ይህ በዕብራይስጥ ፊደላትና በላቲን ቁጥሮች በተለመደው ቀመር መሰረት ቀድሞ የተቀመረ የንግድ ምልክት ነው። ያኔውኑ የቀመርነው ቀመር ነው። አሌፍ፣ ቤት፣ ጊሜል፣ ዳሌት፣ ሃ፣ ቫቭ፣ ዛይን እያለ የሚቀጥል ፊደል ነው በዕብራይስጥ ያለው። ቫቭ ስድስተኛው ፊደል ነው። ቮልስዋገን ደግሞ በሶስት ቫቭዎች ማለትም በሶስት ስድስት ቁጥሮች የሚወከል አርማ ነው ያለው። 3 V ማለት ደግሞ 666 ማለት ነው። ሌሎችም ከዚህ በፊት በጳጳሳችሁ አማካኝነት በስፋት እንደተዘረዘሩላችሁ በተመሳሳይ የተቀመሩ ናቸው። ሁሉንም ታዋቂ ድርጅቶችና ካምፓኒዎች ደግሞ አምጠን ወልደን እንደ ልጅ ጡጦ እያጠባን ያሳደግናቸው እኛ ነን። አሳድገን አስተምረን አስመርቀን ለዚህ ወግ ማዕረግ አድርሰናቸዋል። እንደነዚህ እንደ ምሳሌ ዛሬ ያሳየናችሁን ድርጅቶች ዛሬ ላይ እዚህ ደረጃ ካደረስናቸው ነገ ከነገ ወዲያ ደግሞ የት ደረጃ አድርሰን እንደምንጠቀምባቸው ከወዲሁ መገመት ትችላላችሁ። አልባሳት ብቻ አይደለም ክቡራን፣ ከመስታወት እስከ ቀለም፣ ከብረታ ብረት እስከ ጣውላ፣ ከስፖንጅ እስከ ፕላስቲክ፣ ከወዘተ እስከ ወዘተ ሁሉም ተራቀዋል። ቮልስዋገን ነሐስና ብር፣ ወርቅና አልማዝ፣ ዳይመንድና ፕላቲኒየም እያቀለጠ ሜርኩሪና ዩራኒየም አብላልቶ እያዋሃደ ያችን ድንቅ ከተማ ለመገንባት የሚያስፈልጉ ግብአቶችን ያመርታል፣ ያቀርባል። ለግንባታ የሚውሉ ቁሳቁሶችን በብርሃን ፍጥነት ከቦታ ቦታ፣ ከህንፃ ህንፃ፣ ከክፍል ክፍል እያጓጓዘ ስራውን ያፋጥናል። እነ ናይክ፣ እነ ፑማ፣ እነ ፊላ ከወለል ንጣፍ እስከ ኮርኒስ፣ ከመስታወት እስከ መጋረጃ፣ ከመብራት እስከ ወዘተ ተዘርዝረው የማያልቁ በርካታ ረቂቅ ምርቶቻቸውን እያመረቱ በማቅረብ የቴክኖሎጂ ከተማዋ የግንባታ አካል ሆነው የሚሳተፉ ናቸው። እነ አፕል ካምፓኒ፣ እነ ማይክሮሶፍት፣ እነ ኖኪያ፣ እነ ዴል የውስጥ ይዘቱን እያራቀቁ የሚያስውቡ ገንቢዎቻችን ናቸው። የሮቦት አምራች ኩባንያዎች በሰው ኃይል፣ የመዋቢያ ቁሳቁስ አምራች ድርጅቶች በቀለም፣ የሳተላይት ጨረር አመንጭ ኩባንያዎች በአጥር፣ የህዋ ሳይንስ ጠበብቶች በቴክኒክ፣ ድቅል ባለሙያዎች በታክቲክ እየተባለ በጋራ ርብርብ የሚገነባ አስደናቂ የቴክኖሎጂ ከተማ ነው። የሁሉም አሻራ የሚያርፍበት፣ ሁሉም ታዋቂ ድርጅት የሚሳተፍበት ድንቅ የመከላከያና የማጥቂያ እንዲሁም ዘላለማዊ ዙፋንና ዋና የማዘዣ ጣቢያ ነው። ለእነዚህ ተግባራት ሲባልም የተለመደውን የግንባታ ስርዓት በጠበቀ መልኩ እያንዳንዱ ድርጅት በትሪሊየን በሚቆጠር ዶላር ጨረታውን እያሸነፈ የሚሳተፍ ነው የሚሆነው። አዎን፣ በዚያች ሀገር ላይ ለሚገነባው የቴክኖሎጂ ከተማ ሁሉም እንደ ቀልድ ወደዚያች ሀገር ይሄዳሉ፣ ይገባሉ፣ የየድርሻቸውን ይወጣሉ። በእነዚህ ካምፓኒዎች የሚሰሩ የቤት ውስጥ ዕቃዎች፣ ቁሳቁሶች ምን ሊሆኑ እንደሚችሉ ገምቱ። ግዙፍና ረቂቅ የዓለማችን የመጨረሻው የቴክኖሎጂ ከተማ ግንባታ ነው ክቡራን።
ዛሬ ይህ ያያችሁት ማክሮ 6 እስከ መጨረሻው በዚህ በብራሰልስ ሰፊ ቤቱ ሆኖ የሚቀጥል አይደለም። በስተመጨረሻ ግንባታው ሲጠናቀቅ ወደዚያ ሄዶ የሚገባ ነው። እዚያ ሆኖ ነው ዓለምን ከነሁለንተናዋ ከዚህኛው ቅርንጫፍ ጋር ተዳብሎ የሚቆጣጠር። ይህ የቴክኖሎጂ ከተማ በኢትዮጵያውያን አናጺዎችና በቻይና ግንበኞች የሚገነባ አይደለም። ፍጹም ረቂቅና ልዩ ጥበብን የሚፈልግ ነው። እጅግ በረቀቀ የሳተላይትና የቴክኖሎጂ ጥበብ የሚሰራ አስደናቂ የቴክኖሎጂ ከተማ ነውና የሚገነባው። እነዚህና እነዚህን የመሳሰሉ ወደ ረቂቅ የቴክኖሎጂ ሽግግር ውስጥ የገቡ የንግድ ድርጅቶችና አምራች ተቋማት በየዘርፉ ተቀናጅተው ዳር የሚያደርሱት የግንባታ ፕሮጀክት ነው። ይህ ነው የተመረጡበት መስፈርት። አሁንስ ስሜት ሰጠ ሲሉ ጠየቁት። አዎን ንግስት ሆይ በሚገባ መለሰ የአውስትራሊያው መሪ። ክብር ለልዑላችን አሉ ንግስቲቱ። አሜን የሚል ሞቅ ያለ የጋራ ድምፅ ቀጥሎ ሞቅ ያለ የጋራ ጭብጨባ ተስተጋባ። ቀጥል በማለት ለኢንዶኔዥያው መሪ እድል ሰጡ። ክፍል 2 ይቀጥላል።